ስምሽ ማን ነው?
አፎሚያ። እኔ ሩት ብያለሁ፣ ግን አፎሚያ ነው ቤተሰብ ያወጣልኝ።
አፎሚያ ነው ቤተሰብ ያወጣልሽ?
አዎ።
አንቺ ሩት አለሽ ስምሽ?
አዎ።
እዛ ጋር ነበርሽ አይቼሻለሁ። ምን መጣ እዛ ሆነሽ?
በቃ የሆነ ደመና ነበርና አይን መቋቋም አልችል፣ አይኔን እየወጋኝ ነበር።
ዳመና መጣ ወደ አንቺ?
አዎ። ከዛ ነይ ልጄ አለኝ ማለት ነው።
ነይ ልጄ አለሽ?
አዎ።
ድምፅ ሰማሽ?
አዎ፣ ነይ ልጄ ሲለኝ ተከተልኩት ማለት ነው።
ተከተልሽው?
አዎ። ከዛ በዚህኛው እጅሽ እሳት ነው፣ በግራ እጅሽ፣ በዚህኛው እጅሽ በትር ነው አበ ያለኝና አልኩ። እሳት አንደበትሽ ላይ አለኝ።
አቤ ብሎ ደግሞ አንደበትሽ ላይ እሳት አስቀመጠ።
አዎ። እዛ መንገድ አሳየኝ። አስፋልት በዚህ በኮረኮንቾ አትሄጂም፣ በዚህኛው አስፋልት ነው ከዚህ በኋላ የምትሄጂው ብሎ መንገድ እንዲያሳየኝ
አሳየሽ። ኧረ ለጌታ ካጨበጨቡ ክብር ይሁን። እዚህ ላይ ትንቢት እኔ አይደለም የምናገረው፣ ራሱ እኮ ነው የሚናገራችሁ። ደግነቱ ምን እንደሆነ ታውቃላችሁ? ከዚህም ስትሄድ ነብይ አያስፈልጋትም። እሷ በቃ ትሰማለች ከዚህ በኋላ። ኢየሱስ ጌታ ነው። እዚህ ቤት ስትመጡ ከኢየሱስ ጋር ትተዋወቃላችሁ። ራሱ መጥቶ ይሄን ሁሉ አሁን የሰማሽውን ሁሉ አለሽ፣ ሰጠሽ። ይሄንን አየሽ። ዳመና ነው መጀመሪያ አንቺ ጋር የመጣው።
አይኑ እንደዚህ የሚያበራ።
አይን እንደዚህ ሲያበራ ነበረ።
አዎ።
ከዳመና ውስጥ አይን ሲያበራ ታይ ነበረ።
አዎ።
እሱ ፈልገሻል ዛሬ?
አዎ፣ እኔ ህልውና ብቻ ነው የምፈልገው፣ ምንም ነገር አልፈልግም ብዬ ነበር።
ስትመጪ እዚህ የምፈልገው አልሽው? በቃ አንተን ብቻ።
አዎ፣ በቃ ከዚህ በኋላ ከእሱ ጋር መኖር ነው የምፈልገው።
እሱን ናፍቀሽ መጣሽ።
በጣም።
እውነት ነው ታዲያ?
አዎ።
እውነት ድራማ አይደለም?
አይ አይደለም።
እውነት?
እውነት።
እዚህ ቤት ጌታ ይገለጣል። አንቺ ምስክር ነሽ።
አዎ። የያዝኩት መስሎኝ ማለት ይዤዋለሁ እኮ።
አዎ፣ በአካል እንደጨበጥሽ እንደያዝሽ ነበረ።
አዎ።
አዎ፣ by the way ሲያዩት ማለት ነው እኔና እናንተ እንደምንተያየው ስለሆነ ብዙ ሰው ሲነሳ ይፈልገዋል። ለምን በአካል እንደምናየው ነው የሚያዩት በትክክል ማለት ነው።
የወርቅ በትር ነው እና ይሄ በትር ነው ብሎ እሱ የያዘውን በትር ሰጠኝ። ይሄኛው ደግሞ እሳት ነው እጅሽ ላይ ማስቀምጠው ብሎ እሳት ነው ያስቀምጠው።
ራሱ መጥቶ አስቀመጠ።
አዎ፣ እሳት እጄን እንደዚህ አድርጌ።
ምን አይነት ክብር ነው! እልል ማለት ትችላላችሁ። ይህ ቅባት ባንቺ ላይ አጸንቼሻለሁ። በሄድሽበት ስፍራ ሁሉ ይህ በትርና ይህ እሳት አንቺ ጋር ይሆናል።